ሰላም የተከበራችሁ ውድ ቤተሰቦች እንደምንቆያችሁን፣ ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችን ጸሐፊ ሻለቃ ጌታቸው የሮም ናቸው። የለውጡ ረመጥ የታሪክ ማስታወሻ ከሚለው መጽሐፋቸው ላይ እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩና ቪዲዮውን like እንድታደርጉ ስል በአክብሮት እጠይቃለሁ። መልካም ቆይታ። ደጃዝማች ፀሐዩ እንቁስላሴ የተባሉት የከፋ ክፍለ ሀገር እንደራሴ ነበሩ። በየካቲት 1966 ዓመተ ምህረት የፈነዳው የህዝብ አመፅ ሳቢያ በስልጣናቸው ጊዜ ያሰቃዩአቸው ግለሰቦች ወታደሩና በአጠቃላይም ህዝቡ በከፍተኛ ደረጃ ተነሳስቶ እጃቸውን እንዲሰጡ ተጠየቁ። ደጃዝማች ግን ፈቃደኛ ሳይሆኑ ቀርተው ከፋ በሚገኘው ቤተ መንግስት በር ላይ መትረየስ ጠምደው አሻፈረኝ አሉ። በክፍለ ሀገሩ የሚካሄደውን አመጽ ይመሩ የነበረው ሻለቃ ለሚሳሄ የሚባሉ የፈጥኖ ደራሽ ፖሊስ አዛዥና የመቶ አለቃ አማሃ የሚባል የክፍለ ሀገሩ ፖሊስ የትምህርት ክፍል ኃላፊ የወታደሩንና የህዝቡን አመጽ አስተባብረው በደጃዝማች ላይ ከፍተኛ ሁከት ፈጠሩ። በኋላ ግን ከአዲስ አበባ ቤተ መንግስት ትዕዛዝ ተሰጥቶ ደጃዝማች ፀሐዩ አዲስ አበባ በድብቅ ሲገቡ፣ አመጹን የመሩት ደግሞ በልዩ ዘዴ አዲስ አበባ እንዲሄዱ ትዕዛዝ ስለተሰጠ በዚህ መሰረት ሰዎችም ተላኩ። የክፍለ ሀገሩ የፖሊስ አዛዥ ብርጋዴር በረከት ገብረ መድንም ከደጃዝማች ፀሐዩ ጋር ተወንጅለው ወደ አዲስ አበባ ተላኩ። በኋላ ግን ወደ ከፋ ተመልሰው በደርጉ ትዕዛዝ ተገደሉ። ደጃዝማች ፀሐዩም አዲስ አበባ ከገቡ በኋላ ንጉሱ ያሉበት ሁኔታ እሳቸውን ለማዳን ቀርቶ እራሳቸውንም ለመከላከል ያላቸውን እድል ከገመገሙ በኋላ ከወንድሞቻቸው ጋር ተመካክረው ለመሸፈት እንደሞከሩ በንብረት መወረስ ላይ ከወታደራዊ ኮሚቴ የተሰጠው መግለጫ ስላሰጋቸው፣ ወንድሞቻቸው ደግሞ ከመሸፈት ስላፈገፈጉ ነገሩን በመመልከት እሳቸው ብቻቸውን ለመሸፈት ወሰኑ። ከዚያም አያይዘው ቤተሰቦቻችሁ ዳኛ ሆነው አይፈርዱላችሁም በማለት ለወንድሞቻቸው የአሽሙር ቃል ከተናገሯቸው በኋላ ጉዟቸውን ሲቀጥሉ ታናሽ ወንድማቸው ፊታውራሪ ታደሰ እንቁስላሴ ከወንድሜ አልለይም በማለት አብረዋቸው መጓዙን በዚያው ጊዜ ተከታትለን ያገኘነው ዜና ነው። ንጉሱም የደጃዝማቹን መሸፈት በሰሙ ጊዜ እንዲመለሱ ጠይቀዋቸው ነበር። ደጃዝማች ፀሐዩ ግን የመለሱት መልስ ቢኖር እስከ ዛሬ በስጋዬ ሲያዙ ኖረዋል፣ ከእንግዲህ ግን በነፍሴ ማዘዝ አይችሉም። ጃንሆይ አሽከር ጌታውን ሲከዳ እንጂ ጌታ አሽከሩን ሲከዳ አልታየም። ኸረ ለመሆኑ ምን አደርግሎታለሁ? በማለት በድፍረት ተቃውመው ጉዟቸውን እንደቀጠሉ ታውቋል። ደጃዝማች ሽፍትነቱን ተያይዘው በተወለዱበት አካባቢ በመራቤቴ ገና በመዘዋወር ላይ እንዳሉ ህዝቡ በስልጣን ላይ ያሉ ያልጠየቁን አሁን በምን ትዝ አልኖት በማለት ጥያቄና እምቢተኝነቱን አስታወቀ። እሳቸውም የመራቤቴ ጉዟቸውን ትተው በሰላሌ አውራጃ በአንሳሮ ወረዳ በወበራ ምክትል ወረዳ እየተዘዋወሩ ህዝቡን ለማስተባበር ቢሞክሩም የምኞታቸውን ያህል የህዝብ ድጋፍ ስላላገኙ ህይወታቸውን ለማቆየት ብቻ ከወንድማቸው ከፊት አውራሪ ታደሰ ጋር ሆነው ከአንድ ቤት ውስጥ እንዳሉ በአካባቢው ፖሊስ አዛዥ ህዝቡ ከቦ እጃቸውን እንዲሰጡ ቢጠየቁ አሻፈረኝ ብለው የተኩስ መልስ ስለሰጡ በሐምሌ ወር 1966 ዓመተ ምህረት የመጀመሪያው ተገዳይ ሆኑ። ወንድማቸውም እጃቸውን ስለሰጡ በሄሊኮፕተር ወደ አዲስ አበባ ተልከው ከታሰሩ በኋላ ከ60ዎቹ ባለስልጣኖች ጋር ተረሸኑ። የፍየል ወጠጡ የሚለው ቀረርቶ ለመጀመሪያ ጊዜ ደርጉ ሰው ሲገድል የመግለጫ ማርሽ አደረገው። በደርጉ ከተገደሉ ባለስልጣናትም ይሁን ተራ ሰው ሬሳ ለቤተሰብ የተሰጠውና የተቀበረው የደጃዝማች ፀሐዩ የመጀመሪያና የመጨረሻ ነው።
ደጃዝማች ፀሐዩ የጎጃም ክፍለ ሀገር እንደራሴ በመሆን ለረጅም ዓመታት ስለሰሩ በሳቸው አስተዳደር ያልተስማማ ሰው ሁሉ ብዙ ችግር ይደርስበት ስለነበርና በጠቅላላው የጎጃም ሕዝብ በጥብቅ ይጠላቸውና ያምጽባቸው ስለነበር አስክሬናቸው ወደ ጎጃም ተልኮ ሕዝቡ እንዲያየው ለማድረግ ደርጉ አስቦ እንደነበር ይነገራል። የጎጃም ሕዝብ ግን ደጃዝማች ፀሐዩን የምንፋረዳቸው በሕይወታቸው እንጂ በበድናቸው አይደለም። ስለዚህ ደጃዝማቹ የፈጸሙት ጀግንነት ሁላችንንም የሚያኮራ ስለሆነ በክብር እንዲቀበሩ እንጂ ወደ ጎጃም እንልካለን የምትሉትን አንቀበልም በማለት ተቃውመዋል። እንዲያውም አስክሬናቸው ለቤተሰቦቻቸው እንዲመለስ የተደረገበት ዋናው ምክንያት የጎጃም ሕዝብ ተቃውሞ መሆኑን ደጃዝማቹ በሞቱበት ወቅት በደርግ አባሎችም ሆነ ቅርብ ለሆኑ ምንጮች ተሰምቷል።